የልማት ተነሺ አርሶ አደሮችን መልሶ ለማቋቋም ከ700 ሚሊዮን ብር በላይ የካሳ ክፍያ ለመስጠት እየሰራ እንደሚገኝ የደብረ ብርሃን ከተማ አስተዳደር አስታወቀ። ከተማ አስተዳደሩ በወሰነው ውሳኔ የልማት ተነሺ አርሶ አደር ልጆችን በማህበር በማደራጀት የቤት መስሪያ ቦታ እንዲያገኙ ማድረጉንም ገልጿል። ገንዘብ ታደሰ ተጨማሪ አላት።
ከከተሜነት መስፋፋት ጋር ተያይዞ በከተማው የሚኖረው የሕዝብ ቁጥር ስለሚያሻቅብ ለመኖሪያ ቤትም ሆነ ለኢንቨስትመንት የሚያስፈልገው መሬት ፍላጎትም በዚያው ልክ ይጨምራል። በዚህ ጊዜ መንግስት በከተሞች አካባቢ የሚገኙ የእርሻ መጠቀሚያም ሆነ ለሌሎች ተግባራት የዋሉ ቦታዎች ለልማት አስፈላጊ ሆነው ሲገኙ ለአርሶ አደሩ የካሳ ክፍያ በመስጠት መሬቱ ለልማት እንዲውል ይደረጋል። የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ በድሉ ብሸት በከተማው ለቤት ልማትና ለኢንቨስትመንት መሬት ከማመቻቸት በተጨማሪ አርሶ አደሩ በዘላቂነት እንዲቋቋም የተለያዩ ተግባራትን እያከናወኑ እንደሚገኙም ነው የተናገሩት።
እንግዲህ ከ700 ሚሊዮን ብር በላይ ወጥቷል። በዋነኝነት ለመኖሪያ ቤት ማህበራት በከተማ ደረጃ ለተደራጁ ከ627 ሚሊዮን ብር በላይ ወጥቷል። ለኢንዱስትሪ አገልግሎት፣ ለጥቃቅንና አነስተኛ ወይም ለስራ እድል መፍጠሪያ ለመሳሰሉት ከከፍተኛ የካሳ ክፍያ ተከፍሏል። ይሄ በቀጥታ አርሶ አደሮቹ ጋር ነው የሚገባው። አርሶ አደሮቹ ጋር ሲደርስ ደግሞ ፕሮጀክት እየተቀረጸ በተለያየ ዘርፍ እንዲሰማሩ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው።
ለልማት ተነሺ አርሶ አደር ልጆች በቤት ልማቱ በማሳተፍ የመኖሪያ ቤት መገንቢያ ቦታ እንዲያገኙ መደረጉም ተገልጿል።
በሊቼ ብቻ ከ625 በላይ ወጣቶች በማህበር ተደራጅተው የቦታ እንዲያገኙ ተደርጓል። እነዚህ ወጣቶች ቤተሰቦቻቸው ላይ በቂ ሳይሆን ሲቀር በማህበራት የማደራጀትና ቅድሚያ መስጠት ነው። ሌሎቹም ወጣቶች አታክልት አካባቢ መውሰድ ይቻላል። የእነዚህ ችግር ተፈቶላቸዋል። ጮሌ የምንለው ወይም በአጼ ዘርዓ ያዕቆብ ክፍለ ከተማ እዛም አካባቢ እንደዚሁ የረጅም ዓመት ጥያቄ የነበረባቸው የአርሶ አደር ማጨሻ ቤቶችም ለወጣቶችም የመኖሪያ ቦታ የማመቻቸት ስራ በስፋት የተሰራበት ሁኔታ ነው ያለው።
የአርሶ አደሩ ተጠቃሚነት እንዲረጋገጥ አስተዳደራዊ ውሳኔዎችን በመስጠት የነበሯቸው ጥያቄዎች ምላሽ እንዲያገኙ እየተሰራ መሆኑንም ነው ያስረዱት።
አስተዳደራዊ ውሳኔ እየተሰጠ ሰፋ ያሉ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። ከአርሶ አደሮቹም ጋር ተጠጋግቶ በመወያየት በመነጋገር ስራዎች እየተሰሩ ነው ያሉት። አሁን ከቅርብ ጊዜ ወዲህ ደግሞ ቅድሚያ የማልማት መብት ያላቸው አርሶ አደሮች በልማት ምክንያት የተነሱ ፕሮጀክት እየቀረጹ ፕሮጀክታቸው እየተወሰነ ለክልል ኢንቨስትመንት ቦርድ እየተወሰነ እየተላከላቸው ነው ያለው። ስለዚህ በተለይ ከዚህ በፊት ይነሳ የነበረውን የመልካም አስተዳደር ችግር፣ ከተሞችን መጡብን የሚለው አስተሳሰብ አሁን ባለው ደረጃ ከከተሞችና በዙሪያው ያሉ አርሶ አደሮች ተቀናይተውና ተናበው የእነሱ መብት የሚጠበቅበትን ሁኔታ እየተፈጠረ ያለበት ሁኔታ ነው ያለው።
ለልማት ተነሺ አርሶ አደር ልጆች የቤት መገንቢያ ቦታ እንዲያገኙ ከማድረግ በተጨማሪ በአካባቢው በሚገነቡ ኢንዱስትሪዎች ላይ የስራ እድል እንዲያገኙ መደረጉም ተመላክቷል።